ኢትዮጵያዊው ሐዋርያው ጳውሎስ ይሏቸዋል። ስማቸው አባባ ዋንዳሮ ይባላል። አባባ ዋንዳሮ የመጀመሪያ ወንጌል ከተቀበሉ ሰዎች አንዱ ናቸው። እዚህ ወላይታ ሀገር ያሉ ሰው ናቸው። አሁን ወደ ጌታ ሄደዋል። የመጀመሪያ ወንጌል የተቀበሉ፣ ብዙ በወንጌል መከራ ያዩ ሰው ናቸው። አንድ ቀን እንዲህ ሆነ። እዚህ ወላይታ ውስጥ እሳቸው የሚኖሩበት መንደር ሁምቦ ይባላል። እዛ ሁምቦ አካባቢ ቤተ ክርስቲያን ተክለው ያ ቤተ ክርስቲያን እጅግ እያንሰራራ፣ ብዙ ሰዎች ጌታን እየተቀበሉ እያደገ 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 የመጣ ቤተ ክርስቲያን ነው። የዛ ቤተ ክርስቲያን ማደግ ለገዢዎች ለሹሞች ስጋት ሆነ። ስለዚህ ሶዶ ሆነው ሰራዊት ላኩ ወደ ሁምቦ። አባባ ዋንዳሮ አስራችሁ አምጡት። ወታደሮች መጡና አባባ ዋንዳሮ አቤት፣ ሶዶ አለቆች ፈልገውታል ነው። አዎ። ፈለጉኝ? አዎ። እሺ አሁን እንሂድ ነው የምትሉን? አዎ በቃ እንሄዳለን፣ ግን አንዴ ልጸልይ አሉ። ሃሌሉያ። አንዴ ምን አድርግ? ልጸልይ። አንዴ ይሄ ጸሎት የምትለው ነገር አይደለ እያሳሰረህ ያለው ብለዋል። ይሁን። እዛው በህዝቡ መካከል ተንበረከኩ። አባባ ዋን በደንብ አሁን ስሙኝ። እንዲህ ብሎ ጸለዩ። እግዚአብሔር ሆይ በሹሞቼ ተፈልጌ በእግር በታች ወደ ሶዶ ላቀና ነው። አንተ በላይ በሰማይ በምታውቀው መንገድ እለፍና ሶዶ እንገናኝ። ሃሌሉያ። ክብር ለኢየሱስ ይሁን። በላይ በሰማይ እለፍና የት እንገናኝ? ሶዶ እንገናኝ። በዚህ ሰው ፊት በሚቆምበት ጊዜ ብቻዬን እንዳልሆን እንድትረዳኝ። እንዲህ ብለው ጸለዩ። በሉ እስቲ እንሂድ። ቀጠሉ። መንገድ እንደጀመሩ ይላል ጸሐፊው፣ መንገድ እንደጀመሩ በላይ በሰማይ እነሱ በምድር እየሄዱ በሰማይ ወይ አይቀድማቸው ወይ ወደ ኋላ አይል የሆነ የሚያስገመግም ድምፅ እኩል አብሮ ይሄዳል። በሰማይ ላይ የሚሰማ። ከዛ ቀና ብለው አዩና አባባ ዋንዳሮ ወደ ሰዎቹ እያዩ ይሄን ድምፅ ትሰማላችሁ አሉ። ደፍሮ የሚመልስ አልነበረም ይላል። አንድ ጭምት ሰው አባባ ዋንዳሮ አንተ የምትሰማውን ሁሉ እኮ እኛ እንሰማም። ከዛ ያ ድምፅ እኩል ሄዶ ሶዶ ደረሰ። እኩል ልክ ሶዶ ወህኒ ቤት በር ላይ ሲደርሱ ይላል ከየት መጣ ተብሎ ማይታወቅ አውሎ ነፋስ መጥቶ የቤቱን ጣራ ከነቆርቆሮው ነቅሎ ጣለ። ነቅሎ ጣለ። እንኳን እሳቸው ልታሰሩ የታሰሩ እስረኞች አብረው ወጡ።